ፋይሰል ነው ፋይሰል ነይሚያ ሁለት ጀበና ዳር አውርጄልሻለሁ።
አንድ ጊዜ እስኪ።
ኧረ እስኪ ዝም በይ።
ፌሰል የሚባል ልጅ ነው ደውሎ አልቀበል ብለውኛልና ምንድነው መኪና ማጠቢያው ጋር ጥያታለሁ ያለው ታውቀዋለህ?
ኧረ ልጅቷ እኔ ጋ ነው። ዝም ብሎ ነው ታወራለች። አረ ሴትዮ እንትን ጤነኛ አይደለችም ወላሂ።
አገናኘኝ ማሚ።
እሺ አናግሪው።
ጅብሪል።
መሲ
ሰላም አለይኩም ሙና፣
ወዬ።
እንዴት ነሽ?
አገናኘኝ ማሚ፣ እንዳታወሪያቸው አንቺ።
ሀያት።
አዎ።
እሺ ሚዲያ ላይ ነሽ ሀያት። እሺ ሚዲያ ላይ ነሽ፣ ድምፅሽ እየተሰማ ነው፣ ህዝብ እያዳመጠሽ ነው። እኛ ተደውሎ ለእህቷ ፌሰል የሚባል ምን አለው ምን አላት? ቤት አልቀበል ብለውኛልና መኪና ማጠቢያው ጋር ጥያታለሁ አላት። ለዛ ደንግጣ
እኔ ጋ ናት ልጅቷ፣ እኔ ጋ ነው ያለችው። የአመጣ እህቷ እኔ ጋ ነበር የምትሰራው ስራ ቦታ ማለት ነው። እኔ ጋ ነው የምትሰራው የነበረው እና
የሺ ናት? የሺ ናት።
አዎ።
እሺ።
እኔ ጋር ስትሰራ ነበር። ከዛ ከእኔ ጋር ባልሆነ በሂሳብ ጉዳይ ተጣልተን ወጥታለች። ከወጣች በኋላ መጀመሪያ እኔ ጋር እየሰራች እህቴን አምጪልኝ በባህል ልትሄድብኝ ነው ብላ አለቀሰች ማለት ነው። የትኬትና የተሽራ ተከፍሎ እህቷ በማውቃቸው ሰዎች ለምን ያስመጣውላት የተከፈለው 130,000 ብር ነው የከፈለችው። ተሽራ ስንት ተከፈለ፣ ትኬት ስንት ተከፈለ ታውቃለች። ተካፍሎ ይታወቃል። ከመጣች በኋላ የሻልኳት apply እናርግላት ቀራማ ሳትገባ apply እናርግላት ስል እኔ ልጅ አሳዳጊ ነኝ አይመለከተኝም አለች።
ስለ እህቷ።
አዎ። እሺ ብዬ እኔ by the way እኔ ቤቴ እኔ መተሽ ብታይ ማለት ነው ልጅ ያላቸው ልጆች ሁሉ ተቀብዬ ቤት ውስጥ የያዝኩ ልጅ ነኝ። እኔ ማንንም መረዳ ሰው ነኝ ማለት ነው። እሺ ብዬ እህቷን ከዛ እኔን ሄዳ ፖሊስ ጣቢያ ከሰሰች። እህቷም እኔ ጋና ስላቸው ፖሊሶቹ እሺ ምንድን ነው የምፈልገው እህቷን ከፈለግሽ ይዛ ትሂድ ሲሉኝ አይ እህቷ እህትየቱ ሀያትን ነው የምፈልገው ብላለች። እሺ ቁጭ በይ አልኩኝ። ከዛ ወሰድኳትና መክተብ ፈልጌ ከስራ አስገቡልኝ ብዬ ስወስዳት ቀራም 4,000 ብር ተሚም ተደርጋለች። ያመጣ ሰውዬ ተሚም አድርጓታል።
ቀራማ 4,000 ሊዳ ስሚ ሀያት፣ ቀራማ 4,000 የሚገባው አንድ ወር ከምናምን ማለት እኮ ነው።
ቆየች ወደ 3 ወር ሆናት እኔ ጋር። ከዛ ተደውሎላት ዛሬ ምን ተባለች? ግማሽ ብር ክፋይ፣ ግማሽ ብር እኔ ልክፈልና ስራ ትግባ በእናትሽ ልጅቷ ብዬ ሳስመ አይመለከተኝም፣ ከፈለገች አውጥታ ትጣላት፣ ሚዲያ ላይ አወጣሻለሁ፣ ሄጄ ከስሻለሁ አለች። እኔ አልጥላትም፣ ኢትዮጵያ እህቴ ናት። እንኳን እሷን አይደለም እኔ ቤቴ ውስጥ ይዤ ልጅ ያላቸውን ልጆች ይዤ ነው የምኖረው።
ጎበዝ።
መጥተሽ ብታይልኝ ማለት ነው ወላሂ እኔ ልጅ ያላት የቤት ኪራይ አልጠይቃቸው ምን አልጠይቃቸው፣ ግን ለእኔ ለምን መጥፎ እንደሚያስብ ከአመት በላይ የቱ እኔ ጋር ተቀምጣለች። ስራ ሰጣ አንድ ቀን የቤት ኪራይ ክፈይ ብያት አላውቅም። ዛሬ ስትወጣ ግፍታኝ ወጣ። ዛሬ እኛን ሚዲያ ላይ ለማውጣት በቃች። እኔ ግን
አንዴ ማሚ ላውራት።
ራሷን አስነስቼ ልካታለሁ። አስነስቼ ስራ አስገባት፣ ካልቻልኩ ደግሞ ትኬቷን ቆርጬ ኢትዮጵያ ልካታለሁ።
በቃ እሺ ሀያት፣ አንዴ መሲ ታናግርሽ። እሺ።
ሀያት ሰላም ነው?
እንዴት ነሽ መሲ?
አሎ ደህና ነኝ። ስሚ ሀዩ፣ ስንት ብር ነው ከኢትዮጵያ ስትመጣ የከፈለችው?
130።
130 ብር። እሺ።
ለተሽራ የተሳበለት 1700 ብር ከፍያለሁ አለ። ሰውየውም እዚሁ ነው። ተሚም አድርጓታል። የትኬት ደርሶ መልስ የቆረጥንበታል።
Okay። አሁን ሀያት እንዳታወሪ። ፀሐይ የሺ mute ሽን ፍቺ።
ወይዬ መሲ።
ለምን ለኛ ዋሽተሽ ነገርሽን?
እኔ ልንገርሽ መስዬ፣ እዚህ ቦታ ላይ አፍ ያለው ነው እንትን የሚለው። እኔ እሷ ጋራ ንግግር የለኝም። እሷ ጋር ሀያት ጋር ንግግር የለኝም። እሱ ነው ስራ አስገባታለሁ አንጫት አለኝ። እንዲያውም ምልክቱ ማለት ነው ቢሮ ውሰዳት፣ ጅብሪ ቢሮ ውሰዳት ቀራማ ሳገባ ስለው ቢሮ ችግር ያመጣብኛል፣ ለእሷም ችግር ነው ለእኔም ችግር ነው እያለ እሱ ጋር ነው እንጂ ንግግሬ እሷ ጋር አይደለም። እሷ አሁን ተጣልተን ስለወጣው ደግሞ የከሰስኳትም ስለደበደበችኝ ነው። ለእህቴ ስል ነው ተንበርክኬ በጥፊ የተመታሁት። ያንንም ደግሞ ችግር የለውም በፖሊስ ሚዲያ ላይ አላቀረብኳትም፣ በፖሊስ ከስሼ እንትን አልኳት።
እሺ።
እና አሁን ልጅቷ አልተበድ ቀን በቀን የምታለቅሰው እነሱ ላይ ሳይሆን ሀኔ ላይ ነው። ዘመዶቼ ደግሞ ወስደሽ በሽተኛ ልታረጊያን ነው፣ እብድ ልታረጊያን ነው አሉ። እሱ ጋር ነው እንጂ ንግግሬ እሱ አይደለችም። ሀያት አያገባትም።
Okay, mute አድርጊ። ሀያት፣ ሀያት።
ጥራት ሀያትን፣ ሀያትን ጥራት።
ቆይ ትንሽ አሞታል ባለና
እ?
ምን ሆና አመማት?
ሀያት ቆይ እስኪ።
ሀበሻ ድራማ።
ፀሐይ ስጠኝ። እሺ አዞራት እንዴ? ወደቀች እንዴ? ፀሐይ ምን ሆነች? ሀያት
ተናዳ ነው መሰለኝ።
ምን ሆነች ሀያት?
ራሴን አሞኛል ብላለች።
እግዚአብሔር ይማራ ማሚ።
እንኳን አልወደቀች።
እንተ ባሏን ላውራው ማሬ።
አዎ ፀሐይ አትፍሪ፣ እሺ ምንም ነገር አትፍሪ። ማንም ምንም አያደርግሽም። አንቺ አንድ ነገር ቢደርስብሽ እነዚህ ሰዎች ተጠያቂዎች ናቸው። ይሄንን ስናናግራቸው እዚህ ጋር 1400 ምስክር አለን እኛ። ይሄን ያህል ሰው እየሰማ ነው የምናወራው።
ማሚ ባሏም ራሱ ሳያመው እናውራው ማሚ፣ እሷ ትደርሳለች።
ስለዚህ አንቺ ሳትፈልጊ ነው እዛ የተቀመጥሽው። ጥሪው ባለቤት እሱን ጅብሪንን ጅብሪን።
ባሏም ራሱን
ሄሎ።
ጅብሪል።
ኦይ።
እንዴት ነህ?
አለ አልሐምዱሊላህ።
አለው። ስማ ጅብሪል፣ ልጅቷ አሁን ወረቀቷ ሊስተካከል ይችላል።
አዎ ሰውዬው እኮ ገራማ ነሳለ። መጀመሪያ ከፊሉን ፈልጓል። ወደ ቢሮ ሰጠው። ሰውዬው አግኝቷል ዛሬ። እኔ 2000 ከፍላል፣ 2000 ለልጁ ደሞዝ ላይ ይቆርጣል። የሺ ልጅቷ እሺ አለች። የሺ አንድ ሳንቲም ለእሱ ደሞዝ ላይ አልፈልግም ምናምን አለች። ከዛ መልሷል እኮ።
የሺ ምን አገባት? ስራ የምታስገባው አንተ ነህ። አሁን ይሄን ያህል ሰዓትም ሳታስገባው ያስቀመጣችኋት እናንተ ናችሁ። Clear አድርጋችሁ ከሰውየው ጋር ተነጋግራችሁ ጨርሳችሁ ልጅቷን ስራ አስገቧት። አንድ ሰው ጫፏን እንዳይነካት።
የሺ ነው እንደዚህ ያደረገች እኮ።
የሺ እንዴት አድርጋ ነው እንዲያደርገች?
እሱ ራሱ
Okay ማሚ፣ cancellation ይስጣትና ቢሮ ትቀይር ልጅቷ። Cancellation እና ፓስፖርቷን ይስጧት።
أول مرة ችግር ነው መስዬ። أول مرة በመጡበት ነው መግባት ያለባቸው። አሁን ሰዓት ላይ አዳዲስ ልጆችን ለማምጣትም ሆነ ስራ ለማስገባት በጣም ከባድ ነው። ቢሮ ቀየርናት ማለት ችግር ነው። ስለዚህ ራሱ የሚስተካከለውን አስተካክሎ ስታመጣ ነው ከዛ ማሰብ ያለብህ መጀመሪያ። የሺ ደግሞ ምንም የሚያገባት ነገር የለም። ስትበድሏት ስትጎዷት ነው እንጂ መናገር የምትችለው። ያመጣችኋት እናንተ እስከሆናችሁ ድረስ አስተካክላችሁ አስገቧት ልጅቷን። አንድ ሰው ጫፏን እንዳይነካት ልንገርህ፣ even ሳታስበው ብታሳፍሯት ወላ ብትመቷት አውጥታችሁ ብትጥሏት ዞሮ ዞሮ እናገኛታለን እናገኛታለን። እዚህ ጋር ህዝብ እየሰማችሁ የተናገራችሁትን ይሄ ሁሉ ህዝብ ምስክር ነው።
ጅብሪል ይሰማል? ጅብሪል ወደቀ እንዴ እሱ?
ኦይ።
ጅብሪል አለ? አዎ ያው ልክ የተናገርነውን ሰማክ። ልጅቷን የመሳደብ የማንጓጠጥ የማሳፈር እንትን የማለት መብት የላችሁም።
ማን ነው ማታ?
ያው እህትየውን መታችሁ የለ እንዴ?
ወረቀቷን አስተካክሉላት። እየደወልን እንጠይቃችኋለን። አዳምጥ ጅብሪል።
100 ብር 50 ብር እየሰራ ብር እየለቀመ ነው እሱ።
ስራ ነው። ካፍቴሪያም ቢሆን ስራ ነው። ምን ችግር አለ? አይዋ ሴትዮዋ ያንቀዠቀዣት ናት። የት ካፍቴሪያ ነው? የራሳቸው ካፍቴሪያ ነው።
አዎ ነይሚ አንትኔን ነው፣ ነይሚ አንትኔን ምን ጀበና።
ጀበና። Okay።
ደውይላት ማሚ። እሱም ወድቆ እንዳይሆን።
አልወደቀም። ነቃው ነው የዘጋችው።
አዎ እስኪ ደውይላት ድጋሚ። ባልና ሚስቶች ተያይዘው ወድቆ እንዳይሆን።
ደውል።
እናንተ ደግሞ guest ላይ ያላችሁ ወድቃ ይሁን ደንግጣ ምን ሆና ነው የምትደነግጠው?
በቃ ጠገቡ።
ለወሩ ልወድቅ ነው። ራሴን ሊያመኝ ነው።
ውይ ወድቃ እንዳይሆን ውሃ ጠጭ በያት። ሰው ይጥላሉ። ምን
አይ አንቺ ዝም ብለሽ ሳቂ።
አይ አውሮ መጣው። የሺን አዋሯት። አንድ ስልክ ነው ልደውል ነው።
እሺ። አለፈልሽ ዛሬ ይመችሽ።
መስዬ ማስቲካው እንኳን ቢቀር ምን አለ?
እንዴ እኔ ደላላ ሳወራ emotional እንዳልሆን ነው ማስቲካ ላይ ልሄ ነው የምወጣው። ማሬ አጠገቤም ቢሆኑ እንደዚህ ነው የምነካክሳቸው።
Oh my goodness.
እና ደግሞ እኮ የሚገርምሽ ነገር በጣም ውድ ማስቲካ እኮ ነው ማኝከው። አንድ ደላላ ለመርገጥ 250 ድርሃም ነው የማወጣው።
እግዚኦ።
አይ አይ እነጁ ደግሞ ማለት ነው Pro Max ወደቀች እንዴ? ደንግጣ ነው። ውሃ ጠጪ።
ላውራ መስዬ?
ቆይ ምን ታወሪዋለሽ?
እሺ።
መሲ ብቻ ነው እዚህ guest ላይ የምታውቂው ግን።
ጨንቆኝ ማርያምን ማጃጥቼ አንዴ እሷ 4,000 ብር ትክፈል ይለኛል። አንዴ ደግሞ እኔም እየሰራች ክፈል ይለኛል። እኔ ደግሞ እሷ እየደወለች ልጅቷ በቃ እኔ ጭንቅላቴ ጥቅም ውጭ ሆነ ላብድ ነው። እኔ በመሀል ላይ ጌታን የምባለውን ስራ ትቼ የማልባለውን ስራ ነው የማቀርበው። ምንም ጭራሽ ፖሊስ ጣቢያ ራሱ የሄድኩት በእሷ የተነሳ ነው። በጥፊያ እየተደረገምኩ ሌባ ምንም ሳላረግ የጥጋብ እዛ ከሰስኳት። ስከሳት አላስቀምጣትም ወረቀት ስለሌላት አሳፍራታለሁ እያለ አላስቀምጠኝ ስትል ከሰስኳት። ጫፏን እንዳነኪ አሏት አድበይ። እኔም እሷ ጋር ንግግር የለኝም። ሀያት አይደለም ያመጣያት እሱ ነው።
አብሽሪ፣ አታልቅሽ።
እዛ ደግሞ ቢሮ አስገባ ቀራማ ሳገባ ቢሮ አስገባ ስለው በእሷም ችግር ይመጣል በእኔም ችግር ይመጣል አላስገባም ያለው ፖሊሱ ሁላ ወደ ዋትሳፕ ልኬዋለሁ። ያ ሁላ መረጃ አለኝ እኔ።
በቃ አታልቅሽ እኮ ተባልሽ ታዲያ። እሺ።
እሺ ማሬ።
እሺ ውዴ።
እናንተ እያላችሁ እስከ ዛሬም ድረስ እንደዚህ መቀጥቀጤ።
አብሽሪ።
እሺ።
አሁን አንቺ እሷ ቤት ነሽ ያለሽው?
እኔማ በጨለማ ወጪ አለችኝ። ሌላ ቦታ ተከራይቻለሁኝ። ሌላ ቦታ ነኝ ያለሁት።
Okay፣ ሌላ ኢጃዛ ቤት ነሽ?
አዎ።
ID አለሽ?
የለኝም። እዛ እንትን ላይ ግን እንትን ስል ችግር የለውም እንትን በ ID ሽ ሰውዬሽ block አድርጎሻል ማስተካከል ትችያለሽ ምናምን ነው ያሉኝ። ፖሊስ ጣቢያ ሄጄ ነበር። ምንም አላሉኝም። ፓስፖርቴን ይዤ።
አዎ።
በቃ እንዳትዪ።
ጎበዝ፣ አንቺ ጎበዝ።
ጎበዝ።
አያችሁ አይደል ስትጠቁ ህግ መክሰስ
ምንም አታረግሽም። እሺ።
እና ለፖሊሶቹ ደግሞ እህት ያለች እህቴን ስራ ያስገባልኝ ስል ማነው ያመጣ ሲባል እኔ ራሴ ነኝ አለ።
እንደምትችል።
ስራ አስገባት እስከ ሳምንት ድረስ አስገባ፣ ካላስገባት ህገወጥ ስራ ነው የምትሰሩ ምናምን እያሉ ሲያፋጥጡት አስገባለሁ ብሎ መጣ። አመጣ በኋላ ደግሞ እኔን በጎን ግማሽ ብር እንጂ እሷን በጎን
Already አሳውቂያቸዋለሁ። አሁን ይደውሉልሃል። እኛ በሰላም ነው እኛ ሽምግልና ነው የያዝነው። አይ ካላችሁ ደግሞ በህግ ይሄዳል። አንተም ህገ ወጥ ነህ፣ ሚስትህም ህገ ወጥ ናት። ሚስትህም
ሲጀመር ሙኒት ፖሊስ ጣቢያ ድረስ ተጠርቶ ተነግሮት በዚህ ሳምንት ስራ ካላስገባ
ምን ማለት ነው? እያናገርን ሲጀመር እኛ አክብረን እዚህ ተበድያለሁ የምትል የተመታች ከዚህ በፊት የሺ ከሳለች እኮ እሱ ላይ ሄዶ መጨመር ነው። Already አሳውቂያለሁ። ደቂቃዎች ጠብቅ፣ ይደውሉልሃል።
ካወራው ነገ ስራ አስገባለሁ ኢንሻአላህ። خلاص።
ስራ ታስገባታለህ። ነገ የምታስገባት ወረቀቷን አስተካክለህ ነው። እኔ already አሳውቂያለሁ። አንተ 10 ደቂቃ 5 ደቂቃ ጠብቃቸው ይደውሉልሃል። ትጨርሳለህ። ከኛ ጋር በሽምግልና ጨርሰው። አይ ካልክ በህግ እንሄዳለን። ጨዋታ አይደለም። ያንተ ሚስት ራሷን አመማት አለኬፏ በጥፊ ትማታለች አለ። ለምንድነው የሺንስ ብትሆን የምትመታው?
እኔ ነው መጣው እንደ ሾ
እሷ ለምን ትመታለች? ለምን እሷን አትሰጠንም?
ኧረ ባለ ተይ።
እንዴት አሁን ለማንኛውም የሺ ይጠርቅምህ የሚጠረቅም ነገር ፓስፖርት ኮፒዋን ላኪላት። ነገ አስተካክሏል አላስተካከለም እናያለን።
ለእናንተ ነው የምልከው።
ላኪ በዋትሳፕ።
እሺ።
ደግመሽ ደውይለት።
እየደወልኩ ነው።
እነዚህ ገመዳፎች እኮ ጠገቡ። ይሄ ዝም ብዬ ሳስብ
አንተ ወንድ አይደለህ እንዴ? ሴት ስልክህን እየነጠቀ ይዘጋባሃል እንዴ? እሷ ናት የምትመራው። አንተ አልተውም፣ አልተውም።
በቃ ተይ በቃ። ሰውዬው ካወራው ነገ እንትን አድርጌ አስገባው ስራ خلاص።
አልተውም። ወንድ ወንድ ሽተት እሺ፣ ሴት እየነጠቀ ስልክን ይዘጋል። ሴት ያዝሃል። ወንድ አይደለህም አንተ?
በቃ ስለ ልጅቷ አወሪና እንጂ ስለ ሌላ ሰው እንዳታወሪ። በቃ እኔ የምመለከተው ልጅቷ ነው። በቃ።
ላውራው ላይ ማሚ።
አፏን ከፈተች ታዲያ አናግሪው።
ማሚ ያው ልስማ ስማ፣ ወንድም ይሰማሃል? ያው ሚስትህም ትስማ አንተም ስማ። ነገች ልጅ ወረቀቷን ቀራማን እያንዳንዷ
ዘጋ መሲ ቆይ።
ተዘግቷል፣ ተዘግቷል። መሲ ብርጅስቶን energy አታባክኒ።
እሺ።
ሀያት እስከምትነቃ ደውሉ guys።
ደውይበት፣ ታዲያ ደውይበት። ይሄን ለፖሊስ አሳልፎ መስጠት ነው እንዴ?